ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የምር ለመናገር በጣም ክፍት ብሎኝ ነው የመጣሁት። ምክንያቱም እንደ ሰው ይሰማናል። ማርያምን ሁሌም ቢሆን እኔ ይሰማኛል በበኩሌ። ለምን ልጅ አለኝ፣ ቤተሰብ አለኝ። አንድ ቀን ከቤተሰቤ ውስጥ አንዱን እግዚአብሔር አያሳጣኝና ቢጎል በሆነ ምክንያት ባጣው ምን ያህል ላዘን እንደምችል አውቃለሁ። እኔ እንጃ ዝምታ የበዛ ይመስለኛል። በነገራችን ላይ አንዳንድ ጊዜ መንግስት እንደ መንግስት የራሱ የሆነ ውሳኔ ካልሰጠ ወይ የራሱን እርምጃ ካልተራመደ ህዝቡ በራሱ ዝም ብሎ ወይ ማለት ወጥተህ ተደባደብ ወይ ተጣላ፣ መንገድ ዝጋ፣ ቤት ንብረት አውድም ምናምን እያልኩ አይደለም። ግን ዝምታ እስከ መቼ ነው? ማርያምን የምሬን ነው። እንዲህ ወለጋ ላይ እስከ መቼስ ነው ወለጋ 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 እያልን የምታነባ ሴት ጥቁር አልብሰን ምናምን profile ማድረግ በጣም ሰልችቶናል። የምር ለመናገር እኔ እንጃ እግዚአብሔር ምን ማለት እንዳለብኝ አላውቅም። ማለት እነዛ ሰዎች ምንድን ናቸው? የመጀመሪያ የተደረገው ጊዜ እርምጃ መውሰድ ይቻል ነበረ። በእኔ አስተሳሰብ እንደዛ ነው የማስበው። እርምጃ መውሰድ ይቻላል። መንግስት ምንም ነገር ማድረግ ይችላል። ከህዝቡ አብሮት ካለ ደግሞ ይበልጥ ምንም ነገር መፍጠር ይቻላል። እና የምር እኔ ጌታን የምሬን ነው፣ ምን መናገር እንኳን እንዳለብኝ አላውቅም። ግን በጣም የሚያስጠላ ደረጃ ላይ ነው ያለነው። እንደ ሰው ማሰብ እንደ ሰው መኖር አልቻልንም። እውነት ለመናገር አናስብም። በአጠቃላይ ሰዎች ሁል ጊዜ ሰው ይወጣል፣ መመለሻው አይታወቅም፣ ይወጣል፣ መመለሻው አይታወቅም። እና እንደ አንድ ሀገር ግን እንደዚህ አይነት ነገሮች ሲፈጠሩ ለምንድነው መፍትሄ ባይሰጠው? ድጋሚ እንደዚህ አይነት ተመሳሳይ ችግር እስኪመጣ ድረስ ያዘነው አካል ከሀዘኑ ሳይወጣ ድጋሚ ሌላ ሀዘን እስኪፈጠር ድረስ ለምንድነው ዝም የሚባለው? እንዲህ ቆይ ወለጋ ላይ ነው የምለው፣ ኢትዮጵያ የቆመው መንግስት ወለጋ ላይ አይሰራም ወይስ ህጉ ወለጋ ላይ አይሰራም ወይስ እንዴት ነው? ሲጀመር ራሱ ነው ፈቶ ያስገባብን እነዚህ ሰዎች። እኔ ምን እንደሆኑ አላውቅም። ጌታን አሁን ስለ ዘር ስለ ምናምን ስለ ምናምን እከሌ እንደዚህ ነው እያልኩ አይደለም። ባጭሩ ግን ምንድን ነው የሚደረገው? እንዴ ቆይ እስከ መቼ ነው ነፍስ ይማር እያልን የምንኖረው? ነገ በራሳችን ሲደርስ ይቺ ነፍስ ማር ትኖራለች ወይስ ለቅሶ ትሆናለች? ማሰብ ያለብን ነገር ዝምታችን እስከ መቼ ድረስ ነው? አረ በእግዚአብሔር እኔ አላቅም። ማርያም በጣም በጣም ይጨንቃል። ብቻ በተለይ ህፃናት፣ ሴቶችን ነፍስ እኮ ናቸው። እንስሳ እንኳን ያ በግፍ እንስሳ እንኳን ነፍሱን ማጣት የለበትም። እንኳን ሰውን ያህል ፍጥረት እግዚአብሔር በአምሳሉ የፈጠረው የተከበረ ሰው ይቅርና እንስሳቶች እንኳን ያለ አግባብ ነፍሳቸውን ማጣት የለባቸውም። ልናዝንላቸው ይገባል እኮ። ግን ለሰው ልጅ እያዘንን አይደለም፣ እየተዛዘንን አይደለም። የምሬን ነው ማርያምን። ቆይ ምንድን ጥፋቱ ማጋን ያለው? እኔ ጌታን አላውቅም ወይ እሺ፣ መንግስትንም እኔ ምንም ማድረግ አልችልም። ማለት አንድ አካል ነኝ። ፖለቲካ ውስጥ ዘባረቅሽ አትበሉኝ እና የእሱን በጣም ድክመት ትልቅ ድክመት አለበት። ግን እኛም ደግሞ አንድ አይደለንም። በዚህ ጋር ስንባል ሁሉም ነገር ተፈጠረ፣ ሁሉም ነገር ራሳችንን ለማግለል የራሳችንን ብሔር ለመምረጥ የሆነ ነገር ለማድረግ ነው የምንጠራው። አንድ አይደለንም። ግን አንድ ካልሆነ ደግሞ ሰው መንግስት ምንም መፍጠር አይችልም። በእርግጥ ግን እሱ ጋርም ደግሞ ስህተት አለ ብዬ አስባለሁ። እኔ አላቅም ማርያምን የምሬን ነው። አሁን ፖለቲካውም ዘሩንም ሁሉም ነገር ወደ ጎን እናድርገውና ግን እስከ መቼ ነው ነፍስ ይማር እያልን የምንኖረው? ነገ በእኔስ ቢፈጠር አንድ ቀን ምን ዋስትና አለኝ? ወለጋ ላይ የተፈጠረው ነገር እኔ ቤተሰቤ ጋር እንደማይፈጠር ምን ዋስትና አለኝ? እኔ ላይ እንደማይፈጠር ምን ዋስትና አለኝ? ልጄ ላይ እንደማይፈጠር ምን ዋስትና አለኝ? ቆይ እንዴት ነው? አሁን አላቅም፣ ጌታን አላቅም። በጣም ጨንቆኛል። ምንም ለህይወታችን አንዲት ዋስትና የሌለባት ሀገር እየሆነች ነው። ሰው በሰላም ወጥቶ በሰላም መግባት አልቻለም። እስቲ አስቡት፣ ኑሮ ውድነቱ ሰው አቀውሶታል፣ አጨልሎታል። ድጋሚ እዚህ ጋር ደግሞ የሰው ሰው የተከበረ የሰው ሰው የሰው ሰው እንዴት ሰው ሰውን ይገላል? አሀ እንዴትስ አእምሮ በትክክል ጤነኛ ሆኖ የተፈጠረ ሰው ለሰው እንዴት መጥፎ ነገርስ እንዴት ይመኛል? አይደለም ሰው መግደል። ምንም የማያውቁ ህፃናቶች ይገደላሉ። በምን ኃጢአታቸው? በእግዚአብሔር ምን አድርገው ማለት የትኛውን አደራ ነው የበሉት? እስቲ የማንን ዘር ነው መርጠው የተሳደቡት ወይ የገደሉት ወይ የሆነ ነገር ያደረጉት ወይ ያንቋሸሹት? ህፃናት ምን በድለው ነው ህፃናት እንደዚህ ሰቀቀን ውስጥ የሚገቡ? ሲጀምርስ ለምንድን ነው የሚገደሉት? ማርያምን ኧረ በእግዚአብሔር ተው ግን ተው፣ እውነት ጭንቅላታችንን እናሰራው። እኔ በጣም በጣም ጨንቆኛል የምር ማርያምን ማለት ይቺ ናት ወይ ሀገሬ ብዬ ነው እንትን ምለው የማስባት። ለምን ትላንትና ላይ ሰው ሀገር ላይ ሆኜ ኢትዮጵያ እኮ እንደዚህ ምናምን ሲባል ደረቴን ነፍቼ ወገቤን ይዤ ነበር እንዳሮጊት የምከራከረው።
ግን ይቺ ናት ወይ የምር ሀገሬ? ወንድሟን የምትበላ ሀገር ነው ያለችኝ። ወንድም ወንድሙን የሚገል፣ እህቱን የሚገል፣ እናቱን የሚገል፣ አባቱን የሚገል ወንድም ነው ያለኝ። አረ በእግዚአብሔር እኔ አላቅም ብቻ ምን እንደወረደን፣ ብቻ ፈጣሪ ሰላሙን ያምጣልን። ግን ተው ባካችሁ፣ የምር በጣም ይሰለቻል። ሁል ጊዜ ነፍስ ይማር ነፍስ ይማር በጣም ይሰለቻል። አንድ ቀን በራሳቸው ይደርሳል። ይሄንን ነገር ግን ዛሬ ላይ እኛ ነን መፍትሄ መስጠት የምንችለው፣ ህዝቦቹ፣ መንግስት ካልሰጠን ገብተን እናጽዳቸው ማጽዳት ካለብን ማርያምን። እንዴ እዛ ጋር ያለው ጦርነት እዚህ ጋር መክፈት አቅቶ ነው ወይስ ወለጋ ላይ ህግ አይሰራም? ኧረ እየሄዳችሁ በእግዚአብሔር በጣም ነው የሚደብረው ሙዳችሁ ማርያምን።